ቅዱስ ገብርኤል የቃል ኪዳኑ ታቦትም ሳመጣ ኤርፖርት ላይ ተይዣለሁ። እነሱ የሆነ መያዣ ነገር እንዲህ test የሚያደርጉበት ነገር አለ። ለእነሱ እሳት የሚነደው።
ኧረ ጉድ በይ ጎንደር፣ ሊቃውንቶችሽ ፈልሰው አለቁ።
በደማቅ ሁኔታ የሚከበረው የቅዱስ ገብርኤል ዓመታዊ ክብረ በዓል የት ለማክበር አስበዋል?
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የቤተ ሥላሴ ሚዲያ ተከታታዮች፣ በዛሬ መርሃ ግብሬ ስለ ሐምሌ ገብርኤል ወይም ስለ ቅዱስ ገብርኤል ሐምሌ ስለሚከበረው በዓል በሰፊው የምንነጋገርበት ዕለት ነው። ለዚህ ቤት አዲስ የሆናችሁ subscribe በማድረግ የቤተሰብ አባል እንድትሆኑ፣ ሌሎቻችሁም ደግሞ like፣ share እንድታደርጉ እየጋበዝኩኝ እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በፍጹም ወንድማዊ ፍቅር እጠይቃችኋለሁ።
ቅዱስ ገብርኤል የቃል ኪዳኑ ታቦትም ሳመጣ ኤርፖርት ላይ ተይዣለሁ። እነሱ የሆነ መያዣ ነገር እንዲህ test የሚያደርጉበት ነገር አለ። ለእነሱ እሳት የሚነደው እና ምንድን ነው የሰውዬ እሳት ተሸክሞ ይሄ ምናምን በሚል ብዙ ተሰበሰቡ። ፖሊሶቹ ተከበቡኝ። ምንድን ነው አሉ። እኔ ንካው ይሉኛል፣ ንካዋለሁ። እነሱ ግን መንካት አልቻሉ። መንካት ቀርቶ የሆነ የሚነኩበት ነገር የሚይዛቸው እንደ ኤሌክትሪክ የሚይዛቸው መስላቸው የሆነ ፍርሃት ማለት ምን እናድርገው ሊመልሱ ነበረ ውይይታቸው። የት ነው የምታስቀምጡት? ላይ ይሄ ቤተክርስቲያን ነው። ይሄ ከሌለ ቤተክርስቲያን አይባልም። የቃል ኪዳኑ ታቦት ነው። ይሄ የእግዚአብሔር ቃል ማደሪያ ነው። በዚህ ላይ አገልግሎት እንሰጣለን። የእግዚአብሔር የክብሩ መገለጫ ነው። የክብሩ መገለጫ ነው። ይሄ ታቦት ካለ እኛም ተዘጋጅተን ወደ ታቦቱ ስንገባ ለጸሎትም ለቅዳሴም ሰፊ የሆነ አገልግሎት የምንሰጠው ይሄ ሲኖር ነው። ይሄ ከሌለ ቤተክርስቲያን አይባልም የሚል በአስተርጓሚ ነገር ናቸው። ኋላ አንድ ሽማግሌ መጡ። ሌላ ቦታ ላይ በጣም አረጋዊ ናቸው። መጥተው ከነሱ መካከል ላይ ምን ቸገራቸው? እነሱን ካላቃጠላቸው ውጭ አካባቢ እንዳታስቀምጡት፣ የት ነው የምታስቀምጡት? ከቤተ መቅደሱ ውጭ አካባቢ እንዳታስቀምጡ ምናምን ብለው በዚህም ይህንን ታምር አይቻለሁ። እኔ ምንድን ነው በዚህ ቦታ ላይ የማያቸው ነገሮች ሁሉ ማጋነን ይሆናል። አሁን ካለንበት አሁን ከደረስንበት ዘመን ትንሽ ተበላሽቷል ነገሩ። ሰው እምነት አለው፣ ግን በእምነቱ ውስጥ ሊያገኝ የሚችለው ነገሮች ሁሉ አጥቶታል።
በደማቅ ሁኔታ የሚከበረው የቅዱስ ገብርኤል ዓመታዊ ክብረ በዓል የት ለማክበር አስበዋል? እኔ አዋሳ ለማክበር አስቤያለሁ፣ አዋሳ ገብርኤልን። እናንተስ የት አስባችኋል? እስኪ comment ላይ ጻፉልኝ።
እንግዲህ ቤተ ክርስቲያናችን የራሷ ስርዓት ያላት በስርዓት የምትመራ ድንቅና ቅድስት ተዋሕዶ እምነት ነው ያለችን። እቺ ቤተ ክርስቲያን ለቤተ ክርስቲያኗ ዋጋ የከፈሉ ቅዱሳንን፣ ጻድቃንን፣ ሰማዕታትን እግዚአብሔር ያከበራቸውን መላእክትን ጨምሮ እናታችን ቅድስት ድንግል ማርያምን ጨምሮ የበዓላት ዕለት በማውጣት ያደረጉትን በዛ ዕለት ስላደረጉት ተጋድሎ ስለከፈሉት ዋጋ ስለተሰጣቸው ቅድስና እየዘከረች ታስባለች፣ እግዚአብሔርንም ታመሰግናለች ማለት ነው። በዚህም ውስጥ ተያይዞ እንግዲህ ከመላእክት ወገን የሆነ የራማው ልዑል ቅዱስ ገብርኤል በቤተ ክርስቲያናችን በታህሳስና በሐምሌ በሰፊው በድምቀት በዓለ ንግሱ ይከበራል። ወር በገባ ደግሞ በ19 ወርሃዊ በዓሉ ሁልጊዜ ዘወትር ይከበራል ማለት ነው። እንግዲህ ሐምሌና ታህሳስ ላይ ድንቅ ድንቅ ተአምራትን ከእግዚአብሔር ተልኮ ድንቅ ድንቅ ተአምራትን ያደረገበትን ቤተ ክርስቲያን ያንን በመዘከር ታከብረዋለች ማለት ነው። አሁን የፊታችን ሐምሌ የምናከብረው ሐምሌ 19 የሚከበረው በዓል ቅዱስ ቂርቆስንና እናቱ ኢየሉጣን ከዛ ከሚነድ እቶን እሳት ያዳነበት ዕለት በታላቅ ድምቀት በተለያዩ መንፈሳዊ ስነ ስርዓቶች በተለይ ደግሞ የቅዱስ ገብርኤል ጽላት ባለባቸው ደብር ወይም ቤተ ክርስቲያን በሰፊው ይከበራል ማለት ነው። ቅዱስ ገብርኤል ስላደረገው እንግዲህ በጎንደሩ አንድ ታሪክ አለ። እንግዲህ በዛ በድሮ በአባቶቻችን ዘመን ሀገሪቷ ዝናብ በማጣት እጅግ ድርቅ በሚሆንበት ሰዓት ሐምሌ ገብርኤል ሲደርስ የሚባል ዋዜማው አለ። እንግዲህ ይሄ ጥቡ ልቡ የሚባለው ዋዜማ አለ። ይሄንን አባቶቻችን እንደ ጸሎት በመጠቀም 99 ጊዜ ሲደጋግሙት ያንን ዝናብ እንደዘነበ በታሪክ እናገኛለን ማለት ነው። ስለዚህ ከሌሎቹ በዓላቶች ይሄ የሐምሌ ዋዜማው፣ የሐምሌ ገብርኤል ዋዜማው በስፋት ይከበራል ማለት ነው። እንደውም የጎንደር ሕዝብ ጥቡ ልቡ ከሚያመልጠኝ ወንዝ ይውሰደኝ እያሉ እንደ አፈ ታሪክነት እንደሚነገርም አባቶቻችን ሲናገሩ ብዙ ጊዜ እንሰማለን ማለት ነው። ታዲያ ይህንን በዓል በተለይ በደመቀ ሁኔታ፣ በከበረ ሁኔታ በዚህ በምንገኝባት በአዲስ አበባ መዲና በስፋት አንድ ደብር ላይ መከበር ተጀምሯል። ያንን የጎንደሩን ባህል፣ የጎንደሩን ይትበሃል ወደዚህ በማምጣት ለእኛም ምሕረትን እንዲሰጥ፣ ቸርነትን እንዲያወርድ፣ ይቅርታን እንዲያመጣ ይህንን የጎንደር አባቶቻችን በጎንደር ቂርቆስ የሚደገመው የሚደርሰው ዋዜማ በዚህም በአዲስ አበባ 99 ጊዜ እየተደገመ መድረስ አለበት በሚል በአንድ ደብር ላይ የሚገኙ ማህበረ ዲያቆናት የሚባሉ ማህበር በስፋት በዓሉ እንዲከበር እኛም በዘመናችን አንድ ታሪክ መስራት አለብን፣ አንድ ስራ መስራት አለብን በማለት ይህንን በዓል ከየአራቱም አቅጣጫ ሊቃውንትን በመሰብሰብ ወደዚህ ቦታ በመጥራት በዓሉን በሰፊ ማክበር ከተጀመረ ዛሬ ዘንድሮ አራተኛ ዓመቱን ይዟል ማለት ነው። ይሄ እንግዲህ የሚከበርበት ቦታ የት ነው ብትሉኝ፣ በአዲስ አበባ ሀገረ ስብከት በጉለሌ ክፍለ ከተማ በተለምዶ ስሙ ሽሮ ሜዳ ተብሎ በሚጠቀሰው በሽሮ ሜዳ ስላሴ ነው ማለት ነው። እንግዲህ ይሄ ደብር ላይ ለ40 ዓመታት ያህል የቅዱስ ገብርኤል ጽላት በቦታው ነበር። ነገር ግን ይሄ የቅዱስ ገብርኤል ጽላት አይከብርም ነበር። ያው ፈቃደ እግዚአብሔር ሲሆን፣ የእግዚአብሔር ፍቃድ ሲሆን በዚህ ባለንበት ዘመን በአባቶች አነሳስቶ የቅዱስ ገብርኤል በዓል መከበር እንዳለበት ተነግሮ ይሄ በዓል መከበር ከጀመረ አራተኛ ዓመቱን ይዟል ማለት ነው። እንግዲህ ሐምሌ ገብርኤል ደግሞ በተለየ መልኩ ልክ እንደ ጎንደሩ ከአራቱም አቅጣጫ እንዳልኳችሁ ሊቃውንት ተሰብስበው ይሄ በዓል እንደምታዩት በሰፊው በድምቀት እጅግ ደስ በሚል ሁኔታ ይከበራል ማለት ነው። የዋዜማው በዓል ከጧቱ 2 ሰዓት ተደውሎ እስከ 10 ሰዓት፣ ጾምም ከሆነ ደግሞ ከሰዓት ቅዳሴ ከሆነ ደግሞ 12 ሰዓት ተጀምሮ እስከ 6 ሰዓት በሰፊው ይሄ እስመ ተላለ እየተደረበ 99 ጊዜ እየተደረበ ይባላል ማለት ነው። በዘንድሮው ደግሞ ለየት የሚያደርገው እንግዲህ እንደሚታወቀው በኢትዮጵያ ብቸኛው የታች ቤት ያቋቋም ምስክር የሆኑት አንቱ የተባሉ የዚህ ሁሉ ሊቃውንት የዚህ ሁሉ መምህራን አባት አውራ የሆኑት መጋቤ የኔታ ክቡር የሚገኙበት በዓል መሆኑ ከሌሎቹ በዓላቶች፣ ከሌሎቹ ዓመት በዓላቶች በተለየ መልኩ እንዲከበርና ድምቀት እንዲሰጠው ሆኗል ማለት ነው። ምክንያቱም እኚህ የኔታ ክቡር የሊቃውንት ሁሉ፣ የመምህራኑ ሁሉ፣ የመሪጌቶቹ ሁሉ አባት ናቸው ማለት ነው። በጎንደር በዓታ ምስክር እየሰጡ አንተ ለመምህርነት በቅተሃል፣ መሪጌታ ወይም መምህር ተብለሃል እያሉ እየሾሙ በየክፍለ ሀገሩ ለአገልግሎት የሚያሰማሩ ታላቅ አባት ናቸው ማለት ነው። ስለዚህ በዘንድሮው ከነ ልጆቻቸው በመሆን በስንት ዓመት ከዛ የወጡ ልጆቻቸው ተሰብስበው እሳቸው ማህሌቱን እየመሩ በድምቀት ይከበራል ማለት ነው። በአራቱም አቅጣጫ የሚገኙ ሊቃውንቶች እነዚህ ማህበረ ዲያቆናት የሚባሉት ከ300 እስከ 500 የሚደርሱ ሊቃውንቶችን በመጋበዝ በሰፊው ይከበራል ማለት ነው። በአጠቃላይ የጎንደር ሊቃውንት ወደዚህ አካባቢ ወደዚህ ደብር በመምጣት በሰፊው በጣም በደመቀ ሁኔታ በዓሉ ይከበራል ተብሎ ይጠበቃል። ለበዓሉም ደግሞ ሰፊ ዝግጅቶች እየተደረጉ ነው ማለት ነው። ስለዚህ እርሶም ደግሞ የዚህ ታሪክ አባል እንዲሆኑ ወደዚህ ቦታ በመምጣት ይህንን በዓል እንዲያከብሩ ቅድስት ቤተ ክርስቲያን እና እነዚህ ማህበረ ዲያቆናት ጥሪያቸውን ያስተላልፋሉ። በዚህ ቦታ በመገኘት ትላልቁን መምህራኖች ለቤተ ክርስቲያናችን አሉ የተባሉ፣ አንቱ የተባሉ፣ አንጋፋ የተባሉ መምህራን ይገኛሉ ማለት ነው። በሚገርም ሁኔታ ዘንድሮ ወደ ቁልቢ፣ ዘንድሮ ወደ ሐዋሳ፣ ወደ ተለያየ ቦታ ሊሄዱ የተዘጋጁ ሊቃውንት መምህራን የኔታ ክቡር መጥተው በዚህ ቦታ ያከብራሉ ተብሎ በተለይ በዚህ በፌስቡኩ መንደር ከተዋወቀ በኋላ ሁሉም ፍሬቻቸውን ወደዚህ ደብር እያበሩ ይገኛሉ ማለት ነው። ከአባታቸው ከታላቁ ሊቅ ከየኔታ ክቡር ጋር ለማክበር ሰፊ ዝግጅት እየተደረገ ስለሚገኝ እርሶም ወደዚህ በዓል መጥተው በጋራ እንዲያከብሩ እየጋበዝን እስቲ ስለ ሐምሌ ገብርኤል ከሚባሉ ወረቦች መካከል አንዱን እጋብዛችኋለሁ። እኔ ግን በዚሁ እሰናበታችኋለሁ። በሌላ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት እያልኩ ይሄንን ቤት subscribe እንድታደርጉ፣ ይሄንን ቪዲዮ like እንድታደርጉ፣ ለሌሎችም ደግሞ share በማድረግ እንድታጋሩት በፍጹም ወንድማዊ ፍቅር እጠይቃችኋለሁ። ወደ ወረቡ ከኔ ጋር ግን ቸር እንሰንብት።